ሳይበር እንግዳ ጥንቅራችን ተመልሰናል ተመልካቾቻችን። ቀጣይ የሚሆነው የዋና አጀንዳ ፕሮግራማችን ነው። የኢፌዴሪ ምክትል ጠቅላይ ሚኒስትር አቶ ተመስገን ጥሩነህ የኢንፎርሜሽን መረብ ደህንነት አስተዳደርን ጎብኝተዋል። እንደሚታወቀው እንግዲህ ኢንሳ የሀገራችንን የሳይበር ደህንነት የማስጠበቅ ኃላፊነት እንዳለበት ሁሉ በዘርፉ እየተሰሩ ያሉትን ስራዎች ምክትል ጠቅላይ ሚኒስትሩ ጎብኝተዋል። ተጨማሪ ሌሎችም ሀሳቦች እናነሳለን። ከሙሉ ፕሮግራሙ ጥሩ ነገር ታገኛላችሁ።
ዲጂታላይዜሽንን እና የቴክኖሎጂ ተጠቃሚነትን ለማሳደግ እንዲሁም ከዘርፉ የሚገኘውን እድል ከፍ ለማድረግና ሀገራችን በኢኮኖሚያዊ፣ ማህበራዊና ፖለቲካዊ መስተጋብሮቿ ውስጥ ትልቅ አቅምን ለመፍጠር የምታደርገውን ጥረት ከጊዜ ወደ ጊዜ እያሻሻለች ትገኛለች። በዚህ ሂደት ውስጥ ታዲያ የሳይበር ደህንነትን ማረጋገጥ ለነገ የሚባል ጉዳይ አይደለም። ስለዚህም የሳይበር ደህንነት ማረጋገጥን ዓላማ አድርጎ የተቋቋመው የኢንፎርሜሽን መረብ ደህንነት አስተዳደር የሀገራችንን የሳይበር ምህዳር ከጥቃት ለመጠበቅ የሰራቸውና የሚሰራቸው ስራዎች ከተቋቋመበት ዓላማ ጋር የሚጣጣሙ እንደሆኑ የኢፌዴሪ ምክትል ጠቅላይ ሚኒስትር አቶ ተመስገን ጥሩነህ የኢንፎርሜሽን መረብ ደህንነት አስተዳደርን ወይንም ኢንሳን በጎበኙበት ሰዓት ካነሷቸው ሀሳቦች መሀል ይገኛሉ።
በኢንሳ የተሰሩ ስራዎች በጣም በጣም ጥሩ ናቸው። ተቋሙ ከለውጥ በኋላ ያው የ security service reform ካካሄዱ ተቋማት አንዱ ነው። በጸጥታና ደህንነት ተቋማት የ security service reform መካሄዱ ይታወቃል። ስለዚህ ተቋሙ ዋና ተልዕኮ ላይ ያተኮረ ስራ እየሰራ እንደሆነ አይተናል። በሳይበር ደህንነት የሰራቸው ስራዎች የአብዛኛው ነገር በራሱ አቅምም የተገነቡ system ኦችን ተጠቅሞ እየሰራ እንደሆነ አይተናል። በሌላ በኩል ደግሞ ከዚህ ጎን ለጎን ደግሞ ለ digitalization ፕሮግራሙ ደግሞ በጣም ችግር ፈቺ የሆኑ platform ኦችን እየገነባ ለተቋማት የማስታጠቅ፣ ለምሳሌ ከገቢዎች ሚኒስቴር ጋር ብዙ ፕሮጀክቶችን እየሰራ ነው። በ fraud በኩልም ደግሞ ከኢትዮ ቴሌኮም ጋር እየሰራ ያለው ስራ አለ። አጠቃላይ ደግሞ የሳይበር ደህንነትን ለማረጋገጥ በየአካባቢው ራሱ ከሚሰራው የሀገር አጠቃላይ የሳይበር ደህንነት ስራ በተጨማሪ በተለይ critical በሆኑ ተቋማት እንደ financial ተቋማት እና ሌሎችም በየአካባቢያቸው ደግሞ በራሳቸው የሳይበር ተቋማት እንዲገነቡ በማድረግ፣ ክፍተታቸውን በመለየት፣ assessment በመስራት እና ድጋፍ በማድረግ አጠቃላይ በራሱ ብቻ ሳይሆን በሀገር ደረጃ የሳይበር ሰራዊት እንዲፈጠር እና እንዲገነባ በማድረግ እየሰራ ያለው ስራ በጣም የሚገርም ሆኖ ነው ያየሁት። ከዚህም በተጨማሪ ደግሞ እንደ መንግስት የመንግስት secure የግንኙነት ስርዓት እንዲገነባ የጀመራቸው ስራዎች አሉ። ከዚህም በላይ የዲጂታል አጠቃላይ እንቅስቃሴው ትልቅ ዋና የህጋዊ መሰረት ያላቸው ደግሞ የ public infrastructure ኦችን እየገነባ እንደሆነ አይተናል። በቅርብ ወራትም እነዚህ ተመርቀው ወደ አገልግሎት፣ ወደ ስራ እንደሚገቡ አይተናል። በአጠቃላይ በሰው ኃይል አስተዳደሩ እንዲሁም በአሰራር ስርዓቱ ብዙ ለውጦች አምጥቷል። ብዙ ነገሮችን ደግሞ በህግ የተደገፈ እንዲሆን አዋጆች፣ ደንቦች እንዲጸድቁ በማድረግ የሰራቸው ስራዎች አሉ። አሁንም ደግሞ እንዲጸድቁ የሚፈልጋቸው ህጎች አሉ። ስለዚህ አጠቃላይ ያየነው ነገር ተቋሙ ከነበረበት ሁኔታ በጣም እያደገ እንደሄደ እና የመስራትና የማድረግ አቅሙም ደግሞ እየጨመረ እንደሆነ ያየንበት ነው የዛሬው ጉብኝት። በአጠቃላይ በደህንነትና በጸጥታ ተቋማት ከለውጡ በፊት የነበረው በጣም ህብረተሰቡን mistreat የማድረግ፣ ያለ ስራቸው የመግባት፣ ዝም ብሎ በሰሩት ስራ ሳይሆን በሚያደርጉት ድርጊት በጣም የመፈራት አይነት፣ ያላስፈላጊ መፈራት ማለት ነው። በጠላትም በወዳጅም ከተፈራ አው ችግር አለ ማለት ነው። ስለዚህ ያላስፈላጊ መፈራት ከነበረባቸው ተቋም ውስጥ አንዱ ኢንሳ ነው። ከዚያ በኋላ ግን በተሰራው ሪፎርም ይሄ ተቋም የህዝብ እንደሆነ ህዝቡ እንዲረዳ የጉብኝት ስርዓቶችም ተመቻችተው ዛሬ እንደጎበኘነው ዲጂታል ኤግዚቢሽን ጠላትም ወዳጅም እንዲጎበኝ በማድረግ ልክ ወዳጅ ወይም ደግሞ ማህበረሰቡ የምንለው ይሄ ተቋም እኔን ያገለግላል የሚል ስሜት እንዲይዝ፣ ጠላት ደግሞ የማድረግ አቅም ያለው ተቋም ነው ብሎ ሁለት ሶስት ጊዜ እንዲያስብ የሚያደርግ አይነት ስርዓት ውስጥ የገባ ተቋም ነው። እና እኔ የዚያኔ ለመምራት በገባሁበት ወቅት ከነበረው ሁኔታ ስናየው አሁን በጣም stable የሆነ ተቋም እንደሆነ፣ በአገልግሎቱም ደግሞ በፊት ጀምሮ የማይጨርሳቸው የነበሩ አገልግሎቶችን አሁን ጀምሮ የመጨረስ አቅም ያለው ተቋም እንደሆነ ያስመሰከረ እና ብዙ የኮሚኒኬሽንም የ security ም system ኦችን ደግሞ እየሰራ እያወጣ ለአገልግሎት እየሰጠ እንደሆነ፣ እኔም ከዚህ በፊት የብሔራዊ ደህንነት አገልግሎት ዳይሬክተር ጀነራል በነበርኩበት ሰዓት ብዙ system ኦችን በጸጥታ ማስከበር ወቅት እንጠቀም ነበር ከኢንሳ። እና እነዚህን እድገቶች ያመጣው ከዚያ በኋላ ነው እና ለውጦችን በጣም አይቻለሁ ለማለት ነው። በእቅዳችንም መንግስት እንዳመላከተው ሁሉ የአፍሪካዊት የብልጽግና ተምሳሌት ማድረግ ራዕይ ተይዞ እየተሰራ ነው። ይሄ የሚሳካው ደግሞ ልክ ከዚህ በፊት በአድዋ ያመጣነውን አይነት ጀግንነት አሁን ደግሞ ድህነትን በማሸነፍ እና የራሳችንን home grown economic reform በመስራት ድህነትን ታሪክ ለማድረግ የሚያስችል ስራ ሰርተን ለአፍሪካ የብልጽግና ተምሳሌት የምትሆን ሀገር መገንባት ላይ እያተኮርን ነው። ለዚህ ደግሞ generation ላይ መስራት በጣም አስፈላጊ ነው እና ዛሬ ኢንሳ ላይ ያየነው እና የወጣቶች ፍላጎት እና የወጣቶች መሰጠት፣ በተለይ ደግሞ የሚሰሯቸው system ኦች በጣም በወጣትነት ሳይሆን በጣም በልጅነት እድሜያቸው ማለት ይቻላል አምስተኛ ክፍል፣ ስድስተኛ ክፍል እና እስከ 10ኛ ክፍል እንዲሁም ደግሞ ዩኒቨርሲቲ ተማሪዎች የሆኑ ነው ያየን። እና በተለይ በዚያ እድሜያቸው፣ በትንሽነት እድሜያቸው እንዴት መፍጠር እንደሚችሉ፣ እንዴት system መገንባት እንደሚችሉ፣ እንዴት ኮድ መጻፍ እንደሚችሉ እና ችግር እስከ መፍታት የሚሄድ system እየሰሩ እንደሆነ አይተናል። ለምሳሌ አሁን አንዱ በጣም ካስገረሙኝ ልጆች ውስጥ የሚመጣው ከሐዋሳ ነው አለ። ከሐዋሳ ነው የሚመጣ፣ ገና በ12 በ13 አካባቢ እድሜ ያለው ልጅ ነው። ስለዚህ ከዚያ መጥቶ እዚህ ሰርቶ ምን ብሎ ቅዳሜና እሁድን እንደገና ተመልሶ ደግሞ ወደ ሐዋሳ የሚሄድበት እንትን አለ። እና ዋና ዳይሬክተሯና የ management አባላት እንደነገሩኝ የኢንሳ ወደ ሌሎች አካባቢዎችም ከዩኒቨርሲቲዎች ጋር በመነጋገር እንደነዚህ አይነት በልጅነት እድሜያቸው በጣም ረጅም ጊዜ ተጉዘው ወደ ኢንሳ talent ማዕከል ከሚመጡ ይልቅ እዚያው ከዩኒቨርሲቲዎች ጋር ተነጋግረን talent ማዕከሉን ወደ እነሱ የማቅረብ ስራ እንሰራለን የሚል እየነገሩኝ ነበር። እና በጣም አስገራሚ የሆኑ ስራዎች አሉ። አንዳንዶችም ደግሞ ከዋናው system ጋር ተናበው ወደ ስራ የሚገቡበት አለ። ወደ ዩኒቨርሲቲ በሚገቡበት ጊዜ ደግሞ የኢንሳ ውስጥ ተቀጥረው ደሞዝ እየተከፈላቸው የዩኒቨርሲቲ ትምህርታቸውን እንደጨረሱ ወደዚህ join ያደርጋሉ። አሁንም በትርፍ ጊዜያቸውም በትምህርት ጊዜያቸውም ደግሞ በሚያገኙት ጊዜ እዚህ የሚሰሩት system ላይ እየሰሩ እንደሆነ አይተናል። ይሄ በጣም ለ generation በጣም አስፈላጊ ነው። ነገ ለምናስበው ዲጂታል ኢትዮጵያም፣ እንግዲህ ዲጂታል ኢትዮጵያ ስንል ደግሞ የ digitalization ዘመን አንደኛ በሀገራት GDP ላይ የሚፈጥረው እንትን በጣም ከፍተኛ ነው። ከፍተኛ እድገት የሚፈጥር ስለሆነ ይሄ ዝም ብለን የምንተወው ዘርፍ አይደለም። ትልቅ ኢኮኖሚ የሚያመነጭ ነው በአንድ በኩል፣ በሌላ በኩል ደግሞ የመንግስትን የአገልግሎት አሰጣጥ ስርዓት በእጅጉ የሚቀይር ነው። አሁን ለምሳሌ የፋይናንስ ስርዓቱን አይተን ከሆነ እነ ቴሌ ብርን ስናይ፣ እነ mobile money ን ስናይ በጣም ብዙ ነገር ነው የቀየሩት። ከዚህ በፊት ሄደው ሰው ባንክ ሄዶ ወረፋ ይዞ የሚል አይነት ነገሩን ሁሉ ቀይረው ባለበት ቦታ ሆኖ እቃ መግዛት መሸጥ የሚችልበትን አይነት system፣ ገንዘብ ከሆነ ቦታ ወደሆነ ቦታ ማዛወር የሚችልበትን፣ መቆጠብ የሚችልበትን አይነት ስርዓት እየገነባን ስለሆነ ከሰው ንክኪ ነፃ የሆነ አገልግሎት ለመስጠትና ወይም ደግሞ በተወሰነ ሰው ግን system ተጠቅመ የህዝብን የአገልግሎት የማግኘት መብቱን በከፍተኛ ሁኔታ የሚያሳልጥ ስራ ስለሆነ ይሄ generation ላይ የተጀመረው የ talent ማዕከል ወደፊት እየሰፋ መሄድ አለበት። Artificial intelligence የተጀመረ ነገር አለ። ኢንሳም እንደዚህ እየሰራ ነው። ሌሎች ተቋማትም በዘርፋቸው እንደዚህ እንደ talent ኣቸው ወጣቶችን በተለያየ ጊዜ በ summer camp ም በሌላም የማሰልጠን ነገር በጣም ትልቅ ድርሻ ያለው ነው። ለኢንሳም ጠቅሞታል፣ ለሀገር ደግሞ ከፍተኛ የሆነ ጠቀሜታ እንዳለው የተገነዘብኩ። አጠቃላይ ለኢንሳ ብቻ ሳይሆን የ digitalization ፕሮግራሙ እንዲሳካ መንግስት ትልቅ ትኩረት እየሰጠ ያለበት ሁኔታ አለ። ቅድም እንዳልኩት አንዱ ኢኮኖሚው ላይ የሚያመነጨው ገቢ ራሱ በጣም ቀላል አይደለም። በሁለተኛ ደረጃ ደግሞ የመንግስትን አገልግሎት የመቀየር እና ደግሞ ህዝቡ የሚማረርባቸውን የመንግስት አገልግሎቶች የተሳለጡ ለማድረግ የሚያስችል ስራ ደግሞ እየተሰራ ነው። ስለዚህ በዚህ ውስጥ ደግሞ ኢንሳ ሁለት በጣም ትላልቅ ስራዎች ይጠብቁታል ማለት ነው። አንደኛው ለመቋቋሙ ምክንያት የሆነው የ cyber security ጉዳይ ነው። የ cyber security ጉዳይ ብቻ ሳይሆን ደግሞ የ data management እና የ data security ጉዳዮች፣ የ key የተባሉ infrastructure ኦች የሚሆኑ key የተባሉ information ኖች፣ intelligence ኦች በማንም እንዳይዘረፉ ወይም ደግሞ አጠቃላይ transaction ኣቸው ሂደታቸውን ጠብቆና ማንም ሰው በቫይረስ የሚሆን በ malware በሌሎች attack እንዳያደርግ፣ እንዳያዘገይ፣ እንዳያጠፋ፣ እንዳይሰርዝ የሚያደርገው ስራ ደግሞ የሚሰራው በኢንሳ ነው። ስለዚህ አንዱ ከደህንነት አኳያ የሚሰራው ስራ አለ በ digitalization ውስጥ። ሁለተኛው ደግሞ የ digital literacy ን ጨምሮ ብዙ ተቋማት አሁን ወደ ቴክኖሎጂ፣ ወደ IT ው ለመግባት የሚያስችላቸው አጠቃላይ አሰራር በጣም የዘገየ ነው። አሁን ነው ገና እየተነሳሳ ያለው እና በዚህ ውስጥ ደግሞ እያንዳንዱ system የማበልጸግ ስራም ደግሞ ከኢንሳ የሚጠበቅ ነው። ሌሎች የ private sector ኦች እነዚህን የተመረጡ አገልግሎቶችን ወደ automation እንዲቀይሩ የማድረግ በአንድ በኩል፣ በሌላ በኩል ደግሞ ራሱም ራሱ የቴክኖሎጂ ተቋም ስለሆነ እሱም ራሱ የሚያበለጽጋቸው platform ኦች አሉ። ስለዚህ እነዚህም በመገንባት ላይም ራሱ ትልቅ ተሳትፎ ያደርጋልና ለኢንሳም በዚህ ዘርፍ ለሚሳተፉ አጠቃላይ አካላትም ለፕሮግራሙ መንግስት ያው ትልቅ ትኩረት የሰጠበት ሁኔታ አለ። ያው እነ ኢንሳ እነዚህ የመንግስት የጸጥታና የደህንነት ተቋማት ደግሞ በመንግስት በኩል ለየት ያለ አጠቃላይ ከዚህ በፊት እንደሚደረገው ነገር እነሱ እነዚህን ተቋማት የመከታተል፣ የመቆጣጠር፣ ችግራቸውን የመፍታት ጉዳይ ደግሞ ያው ከዚህ በፊት እንዳለው ይቀጥላል ማለት ነው።